ክቡራንና ክቡራን፣ እንደምናላችሁልኝ፣ ስላገኘኋችሁ ደስ ብሎኛል። ዛሬ የተገናኘነው በወልቭስና አርሰናል የእንግሊዝ ፕሪሚየር ሊግ የ22ኛ ሳምንት የሞሊኒክስ ጨዋታ ላይ ቅድመ የጨዋታ ትንተና ልንሰራ ነው። ስላገኘኋችሁ በድጋሚ በጣም ደስ ብሎኛል። ብዙ ርዕሰ ጉዳዮች እናነሳለን። የሚኬል አርቴታን ከጨዋታው በፊት የተሰነዘረ ቃለ መጠየቅ ወይም ደግሞ press conference እንቃኛለን። በተለይ ደግሞ ስለ ዝውውር አብዝቶ ብዙ አውርቷል። እሱ እናነሳለን። በወልቭስና በአርሰናል መካከል ያሉ ቁጥራዊ መረጃዎች እናነሳለን። አርሰናል በታሪክ ውስጥ በጣም አስደናቂ ቁጥሮችን በቅርብ ዓመታት ውስጥ ወልቭስ ላይ እያስመዘገበ ነው። 2020-21 season ላይ በወልቭስ ከተሸነፈ በኋላ ከዛ በኋላ በጣም አስደናቂ ቁጥሮች ወልቭስ ላይ ያሉት አንዳንድ ቁጥሮች በታሪክ ውስጥ አርሰናል ብቻ ወልቭስ ላይ የሰነዘራቸው ቁጥሮች ናቸው። እነሱን እናነሳለን። በጣም ብዙ በጣም የምትገረሙባቸውን ቁጥሮች ይዣለሁ። የምሬን ነው። በጣም የሚደንቁ ቁጥሮች አሉ። እነሱን ያነሳን ከእናንተ ጋር እንቆያለን። ይህን ፕሮግራም ያደመጣችሁ ያላችሁት ማለዳ ከሆነ ከጥቂት ደቂቃዎች በኋላ live ላይ ይገባሉ። እንዲሁም ደግሞ ማለዳ ላይ ካልሆነ ዘግይታችሁ የምታደምጡት ከሆነ መልካም፣ ስለ ጨዋታው ትሰማላችሁ ማለት ነው። አብራችሁን ስለምትቆዩ ደግሞም subscribe ስለምታደርጉ ከልብ አመሰግናለሁ። Subscribe ያደረጋችሁ ወዳጆች ደግሞ like፣ share፣ ሀሳብ አስተያየቶቻችሁን መስጠታችሁ አይለይ። በቆይታችን እንደምትዝናኑ ደግሞም አሪፍ መረጃዎች እንደምታገኙ ተስፋ አደርጋለሁ። ከመግቢያ ሙዚቃ በኋላ እመለሳለሁ። ወልቭስ ከአርሰናል ሞሊኒክስ ላይ ሚኬል አርቴታ ከቪክተር ፔሬራ ብዙ ነገሮች እናነሳለን። አብራችን ቆዩ። አርሰናል ወደ ሞሊኒክስ ያቀናል። ወሳኝ ከሆኑ ጨዋታዎች እንደ አንዱ ነው። ግን ደግሞ ከቅርብ ጊዜት ወዲህ ወደ ሞሊኒክስም ሆነ ወደ ኤምሬት ከወልቭስ ጋር ሲጫወት አርሰናል ሲበዛ በጣም ድንቅ ቁጥሮች ነው ያሉት። የቪቶር ፔሬራ ቡድን ባለፉት ቅርብ ሳምንታት ውስጥ በሜዳው የሚያደርጋቸው ጨዋታዎች ከሜዳው ውጭ የሚያደርጋቸው ጨዋታዎች ልክ አይደለም። ቪክቶር ፔሬራ ከመጣ በኋላ ወይም ደግሞ 2025 ከገባ በኋላ ተከታታይ ሶስት ጨዋታዎችን ተሸንፈዋል። በ2025 ማለት ነው። ሶስቱንም ጨዋታዎች ሲሸነፉ ደግሞ ከሶስት በላይ ጎሎች ተቆጥሮባቸዋል። በቼልሲ 3-1፣ በኒውካስል 3-0፣ በኖቲንግሃም ፎረስት ደግሞ እንዲሁ ተመሳሳይ የ3-0 ሽንፈት አጋጥሟቸዋል። የቪክቶር ፔሬራው ወልቭስ ማለት ነው። በብዙ የተጠበቀ አሰልጣኝ ነበር። ጋሪ ኦኔልን ካሰናበቱ በኋላ ወልቭሶች በቪክቶር ፔሬራ ላይ ብዙ እምነት ጥለው ነበረ በሊግ ውስጥ ለመትረፍ፣ ግን ነገሮች ለእነሱ እየሰሩ አይመስልም። በታሪክ ሁለት አጋጣሚ ብቻ በ calendar የመጀመሪያ ሳምንታት አራት ተከታታይ ጨዋታ ተሸንፈዋል። እንግዲህ ዛሬ በሞሊኒክስ የሚሸነፍ ከሆነ ወልቭስ በአርሰናል አራተኛ ተከታታይ ጨዋታ ይሸነፋል ማለት ነው። ከዚህ ቀደም በ calendar year ወይም ደግሞ አዲስ ዓመት ከገባ በኋላ ተከታታይ አራት ጨዋታዎችን የተሸነፉት በሁለት አጋጣሚ ነው። 1906 እና 1982 ማለት ነው። በጣም የሚደንቀው የሚያስገርመውን ቁጥር ልንገራችሁ አድማጮቻችን። በ1906ም ሆነ በ1982 አራተኛውን ተከታታይ ሽንፈታቸውን ያስተናገዱት በአርሰናል ነበር። ታሪክ ራሱን ሲደግም አሁን ሶስት ተከታታይ ሽንፈቶችን በቸልሲ፣ በኒውካስል እና በፎረስት ከተሸነፉ በኋላ አራተኛ መርሃ ግብራቸው ከአርሰናል ጋር ሆኗል ማለት ነው። በአርሰናል አሸናፊነት የሚጠናቀቅ ከሆነ 1906፣ 1982 እንዲሁም ደግሞ 2025 የ calendar የመጀመሪያ አራት ተከታታይ ጨዋታዎችን የተሸነፈ ቡድን ያደርገዋል። እናም ደግሞ አራተኛ ሳምንት መርሃ ግብሮችን የተሸነፈው በአርሰናል ይሆናል ማለት ነው። አርሰናል ከወልቭስ ጋር በጣም የሚቸገርባቸው ጊዜያቶች ነበሩ። ግን ደግሞ በቅርብ ጊዜያቶች ውስጥ ፍጹም ፍጹም አስደናቂ ነው አርሰናል ወልቭስ ላይ ማለት እንችላለን። ለምሳሌ ባለፉት ሰባት ተከታታይ ጨዋታዎች አርሰናል ሁሉንም ጨዋታዎች ማሸነፍ ችሏል። ከ12 የመጨረሻ ጨዋታዎች ደግሞ 12 ተከታታይ ጨዋታዎች ደግሞ አልተሸነፈም። ሰባቱም ተከታታይ አሸንፏል፣ 12ቱን ደግሞ አልተሸነፈም። ያ ማለት ደግሞ አቻ ውጤት ተጠናቋል እንጂ በወልቭስ አልተሸነፈም ማለት ነው። በታሪክ በወልቭስ ላይ ረዥም ርቀት ያለመሸነፍ ሪከርድ ያለው ሊቨርፑል ነው። 14 ጨዋታዎች ያህል አልተሸነፈም። ሁለተኛው አርሰናል ሆኗል። 12 ጨዋታዎችን ያህል በተከታታይ በወልቭስ ምንም አይነት ሽንፈት አላጋጠመውም። እንዳልኳችሁ ደግሞ ሰባት ተከታታይ ጨዋታዎችን ማሸነፍ ችለናል። አርሰናል አንድ በጣም መጥፎ ነገር በተከታታይ ሳምንታት ውስጥ እየተመለከትን ያለ ነው። አንዳንድ ቁጥሮች ከዊሊያም ሳሊባ ጋርም ሊገናኙ ይችላሉ፣ ግን ደግሞ ዊሊያም ሳሊባም ከመጎዳቱ በፊት የሚያጋጥሙ ናቸው። ለመጨረሻ ጊዜ ዘጠኝ ጨዋታዎችን ከሜዳ ውጭ አርሰናል ጎሎች የተቆጠሩበት ነው፣ ወይም ደግሞ clean sheet ለማስመዝገብ አብዝቶ ተቸግሮ ነው የሚገኘው። ወደ ሞሊኒክስ የሚያቀና በዚህኛው ጨዋታም clean sheet ለመጠበቅ ከሚደረጉ ጨዋታዎች ውስጥ እንደ አንዱ ነው። አንዱ ምክንያት ሳሊባ አለመኖሩ ነው። እንግዲህ ከ2022/23 season ጀምሮ ዊሊያም ሳሊባ ሳይኖር ሲቀር አርሰናል የሚቆጠርበት የጎል መጠን ከፍ ይላል። 1.7 ጎል በጨዋታ ይቆጠርበታል። ከዊሊያም ሳሊባ ጋር ደግሞ የሚቆጠርበት ጎል ብዛት 0.8 ይሆናል ማለት ነው። Almost በ average የ0.9 ጎሎች ልዩነት አለው ማለት ነው በቁጥር ስንመለከት ማለት ነውና በአርሰናል የጎል መቆጠርና አለመቆጠር ውስጥ ዊሊያም ሳሊባ የአንድ ጎል ድርሻ ብቻውን ይወስዳል ማለት ነውና እሱም ሊሆን ይችላል። ግን በተከታታይ 9 ጨዋታዎች እንዳልኳችሁ ከሜዳ ውጭ clean sheet ለማስመዝገብ ተቸግሮ ያለበት ሁኔታ ነው የሚገኘው። ከወልቭስ መጥፎ ብቃቶች ውስጥ እንደ አንዱ የሆነው ከ top two ቡድኖች ጋር በሊጉ ውስጥ በቅርብ ዓመታት ውስጥ አንድና ሁለት ሆነው ከጨረሱ ቡድኖች ጋር ያደረጋቸውን የመጨረሻ 20 ጨዋታዎች ብንወስድ በ18ቱ ተሸንፏል። አርሰናል ሁለተኛ ላይ ነው የሚገኘው። እንግዲህ ሊቨርፑል አንደኛ ብለን ከወሰድን ከ2023 ለመጨረሻ ጊዜ ማንቸስተር ሲቲን እና ስፐርስን በአንድ ዓመት ካሸነፈ በኋላ የ top two ቡድኖችን ወይም ደግሞ በውድድር ዓመት አንድና ሁለት ሆነው የሚያጠናቅቁ ቡድኖችን ለማሸነፍ አብዝቶ ይቸገራል። እንዳልኳችሁ ከመጨረሻ 20 ጨዋታዎች በ18ቱ ሽንፈት ስላጋጠመው ማለት ነው። ሌላ በጣም የሚገርም ቁጥር ልንገራችሁ። እንግዲህ ቁጥር ወይም data analysis ነው እየሰራው የምገኘው ማለት ይቻላል። ቁጥር መሰረት አድርጌ ነው እየተነጋገርን የምንገኘው። ባለፉት 34 ጨዋታዎች አርሰናል ወልቭስ ላይ በተከታታይ ጎል አስቆጥሯል። በተሸነፈበትም ይሁን ባሸነፈበትም ጨዋታ ይሁን ባለፉት 34 ጨዋታዎች ወልቭስ ላይ ጎል ሳያስቆጥር ወጥቶ አያውቅም ማለት ነው። ይሄ ደግሞ በሊጉ ታሪክ ውስጥ ከፍተኛው ነው። አንድ ቡድን ሌላ ቡድን ላይ ያስቆጠረው የተከታታይ ጨዋታ ማለት በሊጉ ታሪክ ውስጥ ነው ብላችሁ ከማንም ቡድን ላይ በላይ የተቆጠረ ነው ማለት ነው። አንድ ማንቸስተር ሲቲ ሊበሉት ወይም ሊቨርፑል ሌላ ቡድን ላይ 34 ጨዋታዎች በተከታታይ ጎል ማስቆጠር አልቻለም። All competition ነው፣ በሁሉም ውድድር ነው። ግን ደግሞ ይሄ በታሪክ ውስጥ የተመዘገበው ከፍተኛው ነው። ለመጨረሻ ጊዜ አርሰናል ወልቭስ ላይ ያላስቆጠረው 1979 ነው። 1-0 በተሸነፈበት ጨዋታ ጎል ሳያስቆጥር የወጣው ማለት ነው። ከ1979 ጀምሮ እስካሁን እስከ 2025 ድረስ ከወልቭስ ጋር ሲገናኝ አርሰናል ተሸነፈም አሸነፈም ጎል አስቆጥሮ ይወጣል ማለት ነው። ወልቭስ በጋሪ ኦኔልም ሆነ በቪቶር ፔሬራ ያላሻሻለው ነገር ቢኖር ከ cross ኦች ወይም ደግሞ ተሻጋሪ ኳስ ከሚባሉት ጎሎች ይቆጠሩበታል። Corner ሊሆን ይችላል፣ ከቀኝና wide ላይ ግራ ላይ wide የተደረጉ cross ኦች ሊሆን ይችላል፣ ጎል ይቆጠርበታል። ከ cross 11 ጎሎች ተቆጥሮበታል። ይሄ ደግሞ በሊጉ ውስጥ ብዙ ከ cross ኦች 10 ጎል ተቆጥሮበታል። ይቅርታ አድማጮች፣ ይሄ ደግሞ በሊጉ ቁጥር 1 ነው። ብዙ ጎል ከ cross የተቆጠረበት ቡድን ያደርጓል። በጣም የሚደንቅ ቁጥር ደግሞ አርሰናል ከ cross 11 ጎል አስቆጥሯል። ይህ ደግሞ በሊጉ ውስጥ ከፍተኛ ከ cross ያስቆጠረ ቡድን ያደርገዋል ማለት ነው። እና ንጻሬውን ስንወስድ ከ cross በጣም ብዙ ጎል የሚያስቆጥሩ አርሰናልና ከ cross ብዙ ጎል የሚቆጠርበት ወልቭስ ነው ጨዋታው የሚያከናውነው ማለት ነው። ስለዚህ አርሰናል በጨዋታው ውስጥ ከሚያስቆጥራቸው ጎሎች ውስጥ ለማስቆጠር የሚቀለው ከተሻጋሪ ኳሶች የሚነሱ ኳሶችን ከ wide ወይም ከማርቲኔሊ ወይም ደግሞ ከቀኝ እየተነሳ ከሚጫወተው ትሮሳርድ ወደ ካይ ሃቨርትዝ የሚጣሉ ኳሶችን ለማስቆጠር ይቀለዋል ብለን መውሰድ እንችላለን። ወልቭሶች ሌላ በጣም ደካማ ቁጥር አላቸው። በተከላካዮች በዚህ ዓመት በሊጉ ውስጥ ብዙ የተቆጠረባቸው ቲሞች ናቸው። የተከላካይ ስፍራ ተጫዋቾች ወልቭስ ላይ ጎል ለማስቆጠር ይቀላቸዋል። 13 ጎሎች በተከላካይ ተጫዋቾች ተቆጥሮባቸዋል በተለያየ ክለቦች ማለት ነው። ይህ ደግሞ ከሊጉ ቁጥር 1 ያደርጋቸዋል በደካማነት ማለት ነው። አርሰናል ደግሞ በሊጉ ቁጥር 1 ነው በተከላካዮች ብዙ ጎል ያስቆጠረ ማለት ነው። ካስቆጠራቸው የጎል መጠኖች ውስጥ ሰባት ጎሎችን ማግኘት የቻለው በተከላካይ ስፍራ ተጫዋቾች ነው። በሪካርዶ ካላፊዮሪ ሊሆን ይችላል ወይም ደግሞ በቲምበር ወይም ደግሞ በደንበኛው ገብርኤል ማጋሌሽ እንዲሁም ደግሞ በሳሊባ ሊሆን ይችላል። ብቻ በተከላካይ ስፍራ ተጫዋቾች ሰባት ያህል የሊግ ጎሎችን ማግኘት ችሏል ማለት ነው እና ይሄኛውም ሌላ ተቃራኒ አጋጣሚዎች ያሉት ግንኙነት ይመስለኛል። ከሰሞኑ የአንዳንድ ተጫዋቾች የብቃት መመለስ እየተመለከትን ነው የምንገኘው። የማርቲኔሊ በዛግሬቡም ቢሆን በቪላ ጨዋታ ጥሩ የመንቀሳቀስ ሁኔታ፣ የሊያንድሮ ትሮሳርድ በቅርብ ሳምንታት ውስጥ ጥሩ የመጫወት ከአርሰናል የፊት መስመር ተጫዋቾች ውስጥ እንደ መልካም የሚቆጠረው ነገር ይመስለኛል። ለምሳሌ ሊያንድሮ ትሮሳርድ የምንወስድ ከሆነ ያለፉት ሁለት ጨዋታዎች ላይ ሁለት ጎልና አንድ assist ማድረግ ችሏል። በቪላ ጨዋታ ላይ ለማርቲኔሊ ጎልም ለሃቨርት ጎልም assist ማድረግ የቻለው ሊያንድሮ ትሮሳርድ ነው። እንዲሁም ደግሞ ቶተንሃም ሆትስፐርን ባሸነፍንበት ጨዋታም አንድ ጎል ማስቆጠር ችሏል ማለት ይሄ የጎል ተሳትፎ ሶስት የጎል ተሳትፎ ማለት ነው። የሁለቱን ጨዋታዎች ትተን የቪላውና የቶተንሃሙን ጨዋታ ብንወስድ 14 ጨዋታዎች ውስጥ ሊያንድሮ ትሮሳርድ ካስመዘገበው ቁጥር የተሻለ ነው። ያን ያህል በጣም ደካማ ነበረ ማለት እንችላለን። ደግሞም ከወልቭስ ጋር በጣም አስደናቂ ቁጥር ያለው ተጫዋች ነው። በሊጉ ውስጥ እየተጫወቱ ካሉ ተጫዋቾች ውስጥ፣ አሁን perform እያደረጉ ካሉ ተጫዋቾች ውስጥ ከፍተኛ የተሻለ የጎል ማስቆጠርና የጎል ተሳትፎ ያለው ተጫዋች ሊያንድሮ ትሮሳርድ ነው። ስምንት የጎል ተሳትፎ አለው። ይሄ ቁጥር ኤርሊንግ ሃላንድ የሚሆኑ ሃሪ ኬን በሊግ ውስጥ የለም፣ ይቅርታ፣ ሌሎች ማንኛውም ተጫዋቾች የላቸውም ሞሳላን ጨምሮ ማለት ነው። ምክንያቱም ሁለት ጎልና ስድስት assist አለው፣ ስምንት የጎል ተሳትፎ ወልቭስ ላይ ያለው ማለት ነውና በጣም የተሻለ ቁጥር ያለው ተጫዋች ነው። ከአርሰናል ተጫዋቾች ደግሞ በርቀት የተሻለው ነው ወልቭስ ላይ ብለን ማንሳት እንችላለን። የቅርብ ጊዜ የወልቭስና የአርሰናል ግንኙነት እንዳልኳችሁ የአርሰናል በፍጹም የተሻለ ነው። ምክንያቱም 2021 back to back በ season ኑ ወልቭስ አርሰናል ካሸነፈ በኋላ ከዛ በኋላ አንድም ጨዋታ አቻ እንኳን አልተለያዩም። አርሰናል ነው ሁሉንም ማሸነፍ የቻለው ማለት ነው። 2020-21 ታስታውሳላችሁ አይደለ? በኤምሬትስም እንዲሁም ደግሞ በሞሊኒክስ ወልቭስ አርሰናል ማሸነፍ ይችላል። በተለይ ደግሞ የሞሊኒክሱ ያናድ ነበር አይደል? በርናንዲኖ እና ዴቪድ ሉዊስ በቀይ የወጡበት አርሰናል በፔፔ አማካኝነት ሲመራ ከቆየ በኋላ ሁለት ጎሎች ተቆጥሮበት የተሸነፈበት ጨዋታ ነው። ግን እንዳልኳችሁ በሁለቱም back to back ነው ያሸነፉ። 2021 ካሸነፉም በኋላ በተከታታይ ባሉት ዓመታት ውስጥ አርሰናል ካለ ሽንፈት ካለ አቻ ነው ከወልቭስ ጋር ነገሮችን እየጨረሰ የሚገኘው ማለት ነው። የመጨረሻ ሰባት ጨዋታዎች አርሰናል ካለ አቻ ነው ማሸነፍ የቻሉ። እንዲሁም ደግሞ የዚህ season ም ግንኙነት ከወሰድነ ደግሞ የዚህን season ጨምረን ማለት ነው በካይ ሃቨርትዝና ቡካዮ ሳካ አማካኝነት በኤሚሬትስ 2-0 ማሸነፋችን የሚታወስ ነው። ከ10 ግንኙነት ከሜዳችን ውጭ ወይም ደግሞ ሞሊኒክስ ላይ ካደረግናቸው 10 የመጨረሻ ጨዋታዎች ስምንቱን ማሸነፍ ችለናል። ሁለት ጨዋታ በሽንፈት አጠናቀናል። ከዛ ውጭ በ10 የመጨረሻ የሞሊኒክስ ወይም ደግሞ ከሜዳችን ውጭ ወደ ወልቭስ ሄደን ካደረግናቸው ጨዋታዎች ብዙን ማሸነፍ ችለናል ማለት ነው። ይሄ ደግሞ ሜዳችን ላይ ወልቭስን ካሸነፍንበት ይልቅ ከሜዳችን ውጭ ያሸነፍንበት ከፍ ይላል ማለት ነው። Highest win rate ከሜዳችን ውጭ ያለን ነው። ማንኛውም ቡድን ላይ፣ ማንኛውም የሊጉ ቡድን ላይ ከሜዳችን ይልቅ ከሜዳችን ውጭ ብዙ ያሸነፍንበት ቁጥር የለም። ወልቭስ ላይ ብቻ ነው ከኤምሬትስ ይልቅ ወደ ሞሊኒክስ ሄደን ስንጫወት በጣም የተሻለ ነው ሆነን የምንገኘው ማለት ነው። ያሉት ቁጥራዊ መረጃዎች እንደዚህ ናቸው። ወደ predict line up ከመምጣት በፊት የሚካኤል አርቴታን ከጨዋታው በፊት የተሰጠን press conference highlight ላይ ላስቃኛችሁ። ስለ ብዙ ጉዳዮች ነው እንግዲህ አስተያየት መስጠት የቻለ፣ ስሜታዊ የነበረበት እንዲሁም ደግሞ ከጋዜጠኞች ጋር አንድ ለአንድ እንኳን የተመላለሰበት interview ነበረ። በተለይ ደግሞ ስለ ዝውውር ብዙ ሀሳብ ያነሳበት፣ almost ከ team news ቀጥሎ ስለ ዝውውር ብዙ ያነሳበት ነው። ከዚህኛው ቪዲዮ መውጣት በኋላ live ላይ እንገናኛለን እና live ላይ ስንገናኝ ብዙ እናነሳላችኋለሁ፣ ብዙ እንነጋገራለን። ስለ team news ሲያነሳ የሉዊስ ስኬሊ ጉዳት ብዙ አሳሳቢ እንዳልሆነ፣ scan ሲደረግለት አሳሳቢ ጉዳት እንደሌለበት፣ ግን ደግሞ ሙሉ ልምምድ ስላልሰራ በጨዋታ ውስጥ የመገኘት እድል ቢኖረውም አጠራጣሪ እንደሆነ ገልጿል። ሳሊባ በጨዋታ ውስጥ የመድረስ እድል አለው ብሏል። ካልሆነም ደግሞ የሚቀጥለው ሳምንት ይመለሳል። ግን ሙሉ ልምምድ እንደሰራ ነው ሳሊባን የተናገረ። ስለ በጨዋታ ውስጥ የመሳተፍ እድሉ ሳሊባ ሰፊ ነው። ቤን ዋይት ጥሩ መሻሻል እያሳየ ነው። ወደ ቡድን ልምምድ ግን አልተመለሰም። ግን የሜዳ ላይ የራሱን ልምምድ ብቻውን ማድረግ እንደቻለ ነው እንግዲህ ማንሳት የቻለ። ስለ ዝውውር እንግዲህ ሲጠይቁት በመጀመሪያ በጥሩ ሁኔታ ነው እንግዲህ ማብራራት የቻለው ሚኬል አርቴታ። በጣም ግልጽ ነው አለ። ቡካዮ ሳካን፣ ገብርኤል ጀሱስን አጥተናል። ሁለት በጣም አስፈላጊ ተጫዋቾችን ያጣነው። ግብ ላይ ወይም ደግሞ ግብ ማስቆጠር ላይ ደክመናል። ቁጥር የፊት መስመር ተጫዋች ቁጥር ጎለናል። የቡድን ጥልቀት ጉድለት አጋጥሞናል። ስለዚህ የማያጠያይቅ ነው አለ። በዝውውር የመሳተፍ ጉዳያችን የማያጠያይቅ ነው አለ። ግን ደግሞ ስለ አጥቂ ዝውውር ሲያነሳ ብዙ ጎሎች የሚያስቆጠር ተጫዋች ብናገኝ በጣም አሪፍ ነው አለ። ግን ደግሞ አንድ አጥቂ ለተከታታይ ስድስትና ሰባት ጨዋታዎች ሊያስቆጥር ይችላል አለ እና የአጥቂ ጎል በማያስቆጥርበት ጊዜ ምላሹ ምንድን ነው ለቡድኑ የሚለው በጣም አስፈላጊ ነው ለኛ አለ። በሜዳ ውስጥ ጎል ካለማስቆጠር ውጭ ያሉትን ፈተናዎች እንዴት ይወጣል? ከ box ውጭ ወጥቶ ከተጫዋቹ ጋር ያለው የአንድ ለአንድ ግንኙነት፣ ኳሶች የሚጠቀምበት ሁኔታ፣ ለተጫዋቹ የሚፈጥረው space ለእኛ በጣም አስፈላጊ ነው አለ። ጎሎች የሚያስቆጥረው እንዴት ነው? በቀኝ ነው? በግራ ነው? በሳጥን ውስጥ ነው? በጭንቅላቱ ነው? ከ box ውስጥ ወደ ውስጥ ሲገባ እንዴት አይነት ሩጫዎች ነው የሚያደርግ? ከኛ ተጫዋች ጋር መዋሃድ ይችላል? ተጫዋች ልናስፈርም ስንል እነዚህ ነገሮች ማስማማት ወይም ደግሞ ከነዚህ ነገሮች ጋር መዋሃድ አለብን አለ። እነዚህን ነገሮች የሚያሟላ ተጫዋች ስናገኝ የሚከፈለን ዋጋ ሁሉ ከፍለን እናመጣዋለን። እሱም ብቻ አይደለም ያለ፣ የተጠየቅነውንም ጠይቅ ገንዘብ አወጥተን እናስፈርመዋለን በማለት ነው እንግዲህ መናገር የቻለው። ከዛ በኋላ እንዳልኳችሁ ስለ ዝውውር ብዙ ነገር ነው የተጠየቀ። ለምሳሌ በገበያ ውስጥ ያላችሁ ተሳትፎ እስካሁን ምንድን ነው ሲባል ይሄን ጥያቄ ለጄሰን አይቶ ነው የሚመለከተው፣ እኔን አይደለም በማለት መለሰ። ጄሰን አይቶ ማለት አሁን የአርሰናል የዝውውር ጉዳዮች እየመራ ያለ interim ወይም ጊዜያዊ sporting director ነውና እኔን ሳይሆን ጄሰን አይቶ ነው የሚመለከት በማለት መለሰ። የአጥቂ ቦታ ተጫዋች ሳታስፈርሙ የዝውውር መስኮቱ ቢዘጋስ ብለው አንድ ጥያቄ ጠይቀውት ነበር። ማስፈረማችን እንኳን አማራጭ ነው፣ optional ነው ያለ። በገበያ ላይ ለማስፈረም ገበያውን የሚወስኑ ወይም ደግሞ ለማስፈረማችን ብዙ ጉዳዮች ናቸው የሚወስኑታል። የአርሰናልና የሚኬል አርቴታ ፍላጎት ብቻ አይደለም፣ ገበያው matter ያደርገዋል ነገሮችን ለማስፈረም አለ። ወደ ገበያው ስንወጣ ለክለቡ የሚበጀውን ነገር ነው የምናደርገው አለ። ጥሩ የሚሆነውን ነገር እናደርጋለን አለ። በቅርብ ዓመታት ውስጥ ተጫዋቾችን ለማስፈረም የአንተ ፍላጎት ብቻ አይወስነውም አለ። የ PSR እና የ Profit Sustainable Regulation ህግ ማለት ነው PSR ሲል፣ እንዲሁም ደግሞ የ Financial Fair Play ህግ FFP የሚባለው ሁለቱ በጣም ወሳኝ ናቸው አለ እና ከነሱ ህጎች ጋር፣ ከዩኤፋ እና ከኤፍኤ ህጎች ጋር ነገሮች መጣመር አለባቸው እና ተጫዋች አንተ ስለፈለክ ብቻ የምታስፈርምበት ጊዜ አይደለም በማለት ነው እንግዲህ መመለስ የቻለ። ከዛ በኋላ አንድ ጋዜጠኛ እስካሁን አጥቂ ለማስፈረም ቁርጠኛ እንቅስቃሴ አድርጋችኋል ወይ ብሎ ጠየቀው። እነዚህ ነገሮች የሚያሟላ ተጫዋች ስናገኝ እናስፈርማለን ስላለ እስካሁን አጥቂ ለማስፈረም ቁርጠኛ እንቅስቃሴ አላሳየም ወይም ደግሞ የአጥቂ ተጫዋች ቢመጣ ደስተኛ ነው ወይ ብሎ ሲጠይቀው ምን እያልክ ነው? እኔ አጥቂ አልፈልግም ብያችሁ አውቃለሁ ወይ በማለት እዚያው ላይ ነው የመለሰለት። አጥቂ ማስፈረም ወሳኝ ነው ብለህ ታምናለህ ሲለው ምን አይነት ጥያቄ ነው የምትጠይቀኝ አለው። ምክንያቱም ከላይ አብራርቼዋለሁ አጥቂ በምን ያህል መጠን እንደሚያስፈልግና ምን አይነት ጥያቄ ነው የምትጠይቀኝ በማለት ነው ሚኬል አርቴታ መመለስ የቻለ። ትክክለኛ ተጫዋች ማግኘት ከቻልን በንቃት የተመለከትን ነው፣ የምንፈልገው አይነት ተጫዋች ስናገኝ እንሳተፋለን market ኡ ላይ በማለት ነው እንግዲህ መመለስ የቻለው ማለት ነው። ስለ አንዳንድ ተጫዋች ጠይቆት ነበር። ስለምሳሌ ስለ ኩና ጠይቆት ነበር። ታስፈርማላችሁ ብሎ ከቡድኔ ውጭ ስላለ ተጫዋች አልመልስም አለ። ስለ ሃይደን ሄቨንም ጠይቀውት ነበረ። ሃይደን ሄቨን ማለት አሁን በአርሰናል አካዳሚ ውስጥ የሚገኝ ለቆ ወደ ማንቸስተር ዩናይትድ ይሄዳል ተብሎ የሚገመት ተጫዋች ነው። ስለ personal ተጫዋች ወይም ስለ አንድ ተጫዋች ብቻ መጥቀስም አልፈልግም በማለት ጥያቄውን ሊያልፈው ችሏል ማለት ነው። ስለ ዝውውር እነዚህ ነገሮች ነው እንግዲህ መመለስ የቻለው። ስለ ጨዋታው ስንመለስ በጨዋታው አርሰናል የማሸነፍ ግምቱ በኦፕታ የ61.4 እድል ተሰጥቶታል። ወልቭስ ጨዋታውን የማሸነፍ እድሉ 16% ብቻ ነው ይላል ኦፕታ ማለት ነው። ግምቱ ያስተላለፋችን እንሰንዝርና እንጨርስ። በመሀል ተከላካይነት ዩሪያን ቲምበርና ማጋሌሽ ይጠመራሉ ብለን እናስባለን። ፓርቲ የቀኝ መስመር ተከላካይ፣ የግራ መስመር ቦታ ላይ ሪካርዶ ካላፊዮሪ ይሰለፋል ብለን ነው እንግዲህ የምንጠብቀው ከጉዳት ስለተመለሰ ማለት ነው። ራይስ፣ ኦዲጋርድና ሜሪኖ የአማካኝ ስፍራውን ይመሩታል። ማርቲኔሊ፣ ሃቨርትና ትሮሳርድ ደግሞ ከፊት መስመር ይኖራሉ ብለን እንገምታለን። የጨዋታ ግምታችሁን አስፍሩልን እስኪ። አርሰናል ጨዋታ በምን ያህል ልዩነት ወይም በምን ያህል ጎል ያሸንፋል ወይስ ደግሞ የእናንተን ግምት አስፈሩልን። አብራችሁ ስለቆያችሁ ከልብ እናመሰግናለን። Live ላይ እንገናኛለን።